አቦል ዜና ነሐሴ 19 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ስለ ጦርነቱ ዓለም አቀፉ ማህበረሰብ ድምፁን ማሰማት ቀጥሏል። ህወሓት የዘረፈው ነዳጅ እንዲመልስ ተጠየቀ። አቶ ደመቀ መኮንን ወቅታዊውን ጉዳይ አብራሩ። ህወሓት ለዳግም ጦርነቱ የሚያስፈልገውን ሀብት ከየት አገኘ የሚል ጥያቄ ተነሳበት። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጦርነቱ ያሳስበኛል አለ። በወልቂጤ ከተማ ለ2 ቀናት የሚቆይ ስራ ማቆም አድማ እየተደረገ ነው። አሜሪካውያን የጦር መሳሪያቸውን ለፖሊስ እያስረከቡ ነው። ስለ ጦርነቱ ዓለም አቀፉ ማህበረሰብ ድምፁን ማሰማት ቀጥሏል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዳግም የተቀሰቀሰው ግጭት አሜሪካንን ስጋት እንዳጫረባት ገልጸዋል። የኢትዮጵያ መንግስትና ህወሓት ያለምንም ቅድመ ሁኔታ ዘላቂ የሆነ የተኩስ አቁም ስምምነት ላይ ለመድረስና በመጨረሻም ግጭቱን በዘላቂነት ለማስቆም ጥረታቸውን አጠናክረው እንዲቀጥሉ ብሊንከን ጥሪ አቅርበዋል። ላለፉት 5 ወራት የነበረው የተኩስ አቁም የበርካቶችን ህይወት መታደጉንና እርዳታ እንዲደርስ ማስቻሉንም ገልጸዋል። በቅርብ ጊዜ የተቀሰቀሰው ጦርነት ትንኮሳ የተሞላባቸው ትርክቶችና ዘላቂ የተኩስ አቁም እጦት እየታየ የነበረውን መሻሻል አደጋ ውስጥ መክተቱን ጠቁመዋል። በተጨማሪም ለጋራ ደህንነትና ለመላው ኢትዮጵያውያን ብልጽግናና እድገት ለማምጣት ሁሉንም ያሳተፈ የፖለቲካ ሂደት እንዲፈጠር የሚደረገውን ጥረት እንደሚያዘገየው ገልጸዋል። እንደገና ወደ ጦርነት መግባት የኢትዮጵያን ሰላምና ደህንነት ለማደፍረስ በሚጥሩት ላይ ሚና እንደሚጫወት፣ የሰዎችን መጠነ ሰፊ ስቃይ፣ የሰብአዊ መብት ረገጣና ተጨማሪ ኢኮኖሚያዊ ችግሮችን ያስከትላል ብለዋል። ብሊንከን የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ለሰላም ውይይት ያለውን ፍላጎት መግለጹን መገንዘባቸውን ጠቁመዋል። በዚህ ወቅት ሁሉም ወገኖች የሰብአዊ እርዳታ፣ ምግብና የነዳጅ አቅርቦትን እንዲያስቀጥሉ፣ ከወታደራዊ ኃይል እንዲታቀቡና መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱ ጠይቀዋል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅና ለአገሪቱ ሰላምና መረጋጋት እንዲመጣ ቁርጠኛ አቋም አላት። ሀገሪቱ ያጋጠሟትን ሁለንተናዊ ተግዳሮቶች፣ ታሪካዊ ድርቅን ማሸነፍና ክልላዊ ደህንነትን ማስፈንን ጨምሮ ከሁሉም ኢትዮጵያውያን ጋር በጋራ ለመስራት ዝግጁ ነን ብለዋል። የአውሮፓ ህብረት በበኩሉ ወቅቱ ለሰላም ውይይት የሚደረግበት ጊዜ ነው ብሏል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በሰሜን ኢትዮጵያ ዳግም ግጭት ማገርሸቱን የሚገልጹ ሪፖርቶች የሰላም ተስፋ ላይ ጥላ ያጠላል ብለዋል። ሁሉም ወገኖች ሁኔታው ይበልጥ ከመባባሱ በፊትና ወደ ለየለት ጦርነት ሳይገባ ግጭቱን እንዲያረግቡ ጠይቀዋል። ቱርክ ደግሞ የፌዴራል መንግስት ያወጀው ተኩስ አቁም ተጥሶ በድጋሚ ወደ ጦርነት መገባቱን በጥልቅ ሐዘን ውስጥ በመሆን እየተከታተልኩት ነው ብላለች። በሀገሪቱ ጸብ እስከ መጨረሻው እንዲገታና ሰላም እንዲሰፍን ማንኛውንም ድጋፍ ለመስጠት ቱርክ ዝግጁ ናት ስትል በውጭ ጉዳይ መስሪያ ቤቷ በኩል በሰጠችው መግለጫው አስታውቃለች። የተመድ ዋና ጸሐፊ የጦርነቱን መጀመር አስደንግጦኛል ማለታቸውና የአፍሪካ ህብረት ያቀረበውን የሰላም ተማጽኖ በጠዋቱ የአቦል ዜና ላይ ማቅረባችን ይታወሳል። ህወሓት የዘረፈው ነዳጅ እንዲመልስ ተጠየቀ። የዓለም ምግብ ፕሮግራም ህወሓት በመጋዘን ውስጥ የሚገኝና ችግር ላለባቸው ዜጎች ሊከፋፈል የነበረ ነዳጅ መዝረፉን ትላንት ማስታወቁ ይታወቃል። የፕሮግራሙ ዋና ዳይሬክተር ዴቪድ ቤዝሌይ የትግራይ ባለስልጣናት 570 ሺህ ሊትር ነዳጅ ከመጋዘን መውሰዳቸውን በይፋዊ የትዊተር ገጻቸው ላይ አስፍረዋል። ነዳጅ ከሌለ በትግራይ ክልል ችግር ላይ ላሉ ወገኖች ምግብ ማድረስ እንደማይቻልም ነው ዋና ዳይሬክተሩ አምርረው የተናገሩት። የትግራይ ባለስልጣናት የፈጸሙት አሳዛኝና ክብረ ነክ የሆነ ድርጊት እንደሆነ የገለጹት ዴቪድ ቤዝሌይ ባለስልጣናቱ የወሰዱትን ነዳጅ አሁኑኑ መመለስ አለባቸው ብለዋል። ከዓለም ምግብ ፕሮግራም ባለፈም የተባበሩት መንግስታት ድርጅት የህወሓት ባለስልጣናት መቀሌ ከሚገኙ የዓለም ምግብ ድርጅት መጋዘኖች ውስጥ ነዳጅ መዝረፋቸውን ገልጸዋል። የዋና ጸሐፊው አንቶኒ ጉተሬዝ ቃል አቀባይ ስቴፋን ህወሓት የዘረፈው ነዳጅ በአስቸኳይ የማይመልስ ከሆነ ከባድ ሁኔታ ይከሰታል ሲሉ አስጠንቅቀዋል። አቶ ደመቀ መኮንን ወቅታዊውን ጉዳይ አብራሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በስፋት አብራርተዋል። ማብራሪያውን የሰጡት ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ነው። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጥል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አብራርተዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱን አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተመድ ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱን ገልጸዋል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እየዋለው መሆኑን ገልጸዋል።
ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱንም ተናግረዋል። ህወሓት ለዳግም ጦርነቱ የሚያስፈልገውን ሀብት ከየት አገኘ የሚል ጥያቄ ተነሳበት። መሰረቷን በጄኔቫ ያደረገችውና ለበርካታ መገናኛ ብዙሃናት የምትሰራው ጋዜጠኛና ደራሲ አን ጋሪሰን ህወሓት በምስራቅ ግንባር የከፈተውን ጦርነት አስመልክታ ጥያቄ አንስታለች። እንደ ጋዜጠኛዋ ህወሓት ትግራይ ተከባለች፣ የሰብአዊ እርዳታ እንዳይገባ ክልከላ ተደርጓል የሚል ማደናገሪያ እያነሳ ባለበት ሰዓት ጦርነቱን ዳግም ለመጀመር የሚያስችለውን ሀብት ከየት አገኘ ስትል በትዊተር ገጿ ባሰፈረችው ጽሑፍ ጠይቃለች። ጦርነት ውድና ያልተቋረጠ መሳሪያ፣ ተተኳሽ ተሽከርካሪ፣ የምግብ አቅርቦት፣ የስለላ ቴክኖሎጂና ሌሎች አቅርቦቶች እንደሚፈልግ ጠቅሳ በክልከላ ውስጥ ነኝ ሲል የሚከሰው ህወሓት ታዲያ እነዚህን አስፈላጊ ግብዓቶች ከየት አገኛቸው ስትል ጥርጣሬ አዘል ጥያቄዋን አጋርታለች። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጦርነቱ ያሳስበኛል አለ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሰሜኑ የኢትዮጵያ ክፍል ዳግም የተቀሰቀሰው ትጥቅን ያካተተ ግጭት በእጅጉ እንደሚያሳስበው ገልጿል። ከዚህ በፊት በተፈጠረው ግጭት ተነግሮ ለማያልቅ የሰው ልጆች ስቃይና ለከፍተኛ መሰረተ ልማቶች መውደም ምክንያት መሆኑን ያስታወሰው ምክር ቤቱ ዳግም የተቀሰቀሰው ግጭት እንዲረጋጋና እንዳይባባስ አስፈላጊ ሁሉ እንዲደረግ በጥብቅ አሳስባለሁ ብሏል። አለመግባባቶች በፖለቲካዊ ውይይት መፈታት እንዳለባቸው በጥብቅ እንደሚያምን የገለጸው ምክር ቤቱ ለዚህም ሰላም የማስፈን ሂደቱ በአስቸኳይ እንዲቀጥልና ሀገሪቱንና ዜጎቿን ከተጨማሪ ጥፋት ለመታደግ የሰላም ሂደቱ በቅን ልቦና እንዲካሄድ ጠይቋል። በወልቂጤ ከተማ የስራ ማቆም አድማ እየተካሄደ ነው ተባለ። በጉራጌ ዞን ርዕሰ መዲና ወልቂጤ ከተማ በዛሬው ዕለት የስራ ማቆም አድማ መደረጉ ተሰምቷል። በዛሬው ዕለት በተጀመረው የስራ ማቆም አድማ የመንግስትና የግል ተቋማት፣ የንግድ ሱቆች፣ የትራንስፖርት ሰጪ ተሽከርካሪዎች፣ ባንኮች፣ ሆቴሎችና ሌሎች አገልግሎት ሰጪዎች በአድማው መሳተፋቸው ተገልጿል። በጉራጌ ዞን ከክልልነት ጥያቄ ጋር በተያያዘ የስራ ማቆም አድማ ሲደረግ ይህ ለሁለተኛ ጊዜ ነው። የአሁኑ የስራ ማቆም አድማ ለ2 ቀናት እንደሚቆይም መረጃዎች ያመለክታሉ። አሜሪካውያን የጦር መሳሪያቸውን ለፖሊስ እያስረከቡ ነው። በአሜሪካ የመሳሪያው ቁጥር ከህዝብ ቁጥር እንደሚበልጥ የሚታወቅ ነው። ይሁንና ሰሞኑን በቴክሳስ ሂውስተን ውስጥ በመቶዎች የሚቆጠሩ አሜሪካውያን በእጃቸው ያሉ መሳሪያዎችን ለፖሊስ በመመለስ ላይ ናቸው። በከተማዋ ሕግ ለማስከበር በወጣው ሕግ መሰረት ከ800 በላይ የተለያዩ አይነት የጦር መሳሪያዎች በአንድ ቀን ተሰብስበዋል። ብዙዎቹ መሳሪያ የሚያስረክቡት ሰዎች ግን አሁንም ተጨማሪ መሳሪያዎች በቤታቸው እንዳለ ይናገራሉ። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።